السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። Guys, like፣ share፣ subscribe ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ ደግሞ እንዴት ቀለል ባለ መልኩ ራሳችን ማንንም ሰው ሳናስቸግር thumbnail ን መስራት እንደምንችል አሳያችኋለሁ ማለት ነው። ብዙ ልጆች thumbnail መስራት እንቸገራለን እና አብዛኞቻችሁ ቪዲዮቻችን ካለ thumbnail ነው ማለት ነው የምንገባው። እና ብዙ ጊዜ ቪዲዮአችን ላይ አሪፍ thumbnail ኦች ቢኖሩ ሰዎችን የመሳብ ነገር ይኖራል። ሰዎች thumbnail ኣችንን አይተው ወይም thumbnail ኣችን ርዕሳችንን አንብበው የሚስባቸው ከሆነ ቪዲዮአችንን ሊያዩልን ይችላሉ ማለት ነው። እና እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። በቀጣይ ደግሞ የሞዴሎችን ፎቶ እንዴት እንደምታገኙ፣ ከ copyright ነጻ የሆኑ ሞዴሎችን ፎቶዎችን የት እንደምታገኙ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ለዛሬ ግን እንዴት መስራት እንደምትችሉ አሳያችኋለሁ። ተከታተሉኝ። በመጀመሪያ የምንገባው Play Store ላይ ነው። Play Store ላይ ገብተን application ኑን download እናደርገዋለን። PixelLab ብለን እንጽፋለን ማለት ነው። Already እኔ ከዚህ በፊት ስለጻፍኩት ያው እዚህ ጋር መጥቶልኛል። PixelLab የሚለው እኔ ጋር ከዚህ በፊት ስላወረድኩት እኔ ጋር open ነው የሚለው፣ እናንተ ጋር install ታረጉታላችሁ፣ ታወርዱታላችሁ ማለት ነው። ከዛ ስጨርሱ open ትሉታላችሁ። Open ብለን ወደ application ኑ እንገባለን ማለት ነው። ከዛ guys በዚህ መልኩ መጥቶልናል ማለት ነው። ያው እንደምታዩት በዚህ መልኩ መጥቶልናል። ወደ እንትኑ እናንተ ልክ ስታወርዱት permission ይጠይቃል። Permission ኑን on ታደርጉታላችሁ። ከዛ በዚህ መልኩ ትገባላችሁ ማለት ነው። እዚህ ጋር አሁን የምትፈልጉትን ጽሁፍ የፈለጋችሁትን color ተጠቅማችሁ ትጽፋላችሁ። ከፈለጋችሁ ደግሞ የጋላሪ ውስጥ ገብታችሁ መርጣችሁ የሰው ፎቶም ሊሆን ይችላል፣ የተለያዩ picture ኦችን እዚህ ውስጥ አስገብታችሁ ታቀናብራላችሁ ማለት ነው። በጣም ቀላል ነው። አሁን እዚህ ጋር ይሄንን background ኡ color መቀየር ከፈለግን እዚህ ጋር ነው የምንቀይረው። ከዛ በኋላ guys አሁን ይሄንን የ background ኡን color መጀመሪያ መቀየር ከፈለጋችሁ እንዴት እንደምትቀይሩ አሳያችኋለሁ። ተከታተሉ ማለት ነው። Delete ማድረግ ስትፈልጉ እያንዳንዱን ነገር ወይ የጻፋችሁት ከተሳሳተባችሁ እዚች ጋር የ delete ምልክት አለች። ይችን አንድ ጊዜ ስትጫኗት እዚህ ውስጥ የጻፋችሁት ነገር የማትፈልጉት ይጠፋል ማለት ነው። የማትፈልጓትን ብቻ ማለት ነው። ስለዚህ delete እናደርጋለን። በመጀመሪያ ይሄንን የ background ኡን color እንቀይራለን። እዚች ጋር እንደምታያት የ plus ምልክት አለች። እችን የ plus ምልክቷን አንድ ጊዜ እንነካለን ማለት ነው። ከዛ በኋላ guys የ plus ምልክቷን አንድ ጊዜ ስንጫናት እንደዚህ በጣም ብዙ ምርጫዎች ይመጡልናል። በዚህ መልኩ እነዚህን ከዛ በኋላ አሁን color background ኡን መቀየር ስላለብን color ነው እዚህ ጋር የምንመርጠው። ይኸው እዚህ ጋር እነዚህን የ background ኡን color እዚች ጋር color የምትላለች እችን ስትነኳት እዚህ ጋር ምርጫ ይመጣላችኋል። Color እችን አንድ ጊዜ እንጫናለን ማለት ነው። እና guys ያው color ምርጫችሁ በዚህ መልኩ ይመጣላችኋል። የምትፈልጉትን background color መጠቀም ትችላላችሁ። አብረን እንቀይረው። የሚመቻችሁን እናንተ ሰዎችን ይስባሉ ወይም ከርዕሳችሁ ጋር በቃ እንትን ይላል የምትሉትን እነዚህን እየነካካችሁ እዚህ ጋር ያሉትን እየነካችሁ ብቻ ቀይራችሁ ስጨርሱ እዚች ጋር የ right ምልክት አለች። እችን አንድ ጊዜ right እናደርጋታለን ማለት ነው። Save እንዲያደርግልን እችን right ቷን ማድረግ የምትፈልጉትን color እዚህ ጋር ካስገባችሁ በኋላ እዚህ ጋር right እናደርጋለን፣ save እናደርጋለን ማለት ነው። እንመርጣለን የሚመቸንን color ማለት ነው። ብዙ ጊዜ እኔ ቢጫ color ደስ ይለኛል። Guys በዚህ መልኩ ጨርሰናል ማለት ነው። አሁን የምፈልገውን color ይሄንን አድርጌ ያለሁ እኔ። እናንተ እዚህ ውስጥ ካሉት color ኦች የፈለጋችሁትን መምረጥ ትችላላችሁ። መጨረሻ ላይ እዚች ጋር የ right ምልክቷን right እናደርጋታለን። በጣም ቀላል ነው። አንድ ጊዜ right እናደርጋታለን ማለት ነው። እና guys የ background color በዚህ መልኩ ጨርሰናል። አሁን ደግሞ ጽሁፎችን ስናስገባ እንዴት የተለያየ color እንደምንጠቀምና እዚች ጋር ደግሞ plus የምትል ምልክቷን ነክተን እንዴት ጋላሪ ውስጥ ገብተን የምንፈልገውን እዚህ ውስጥ ማክተት እንደምንችል አሳያችኋለሁ። ቀጣይ ላይ ደግሞ ጽፈን ስንጨርስ ይሄንን የ YouTube thumbnail ስለሆነ YouTube thumbnail size ኡ እናስተካክላለን። መጨረሻ ላይ save አድርገን እንወጣና ቻናላችን ላይ የምንፈልገውን ነገር post ካረግን በኋላ YouTube Studio ላይ ገብተን thumbnail ኣችን እናስገባለን ማለት ነው። አሁን በቀጣይ ጽሁፍ ነው። እዚች ጋር የእርሳስ ምልክቷን አንድ ጊዜ እንጫናለን። እችን የእርሳስ ምልክቷን ከመጫናችን በፊት ደግሞ size ኡን እዚህ ጋር እንደዚህ እያሳለፋችሁ ስትሄዱ እዚህ ጋር T የምትል ፊደል አለች። እሷን እቺ size ነች፣ የፊደሉ size ማለት ነው። Size ኡ ትንሽ ከፍ ከፍ እንዲህ ስለምፈልግ እችን አንድ ጊዜ ጫናትና እዚህ ጋር እችን እዚች ጋር አለች። እችን የምትፈልጉት size ድረስ ትስቡታላችሁ። 50ም 60ም 70ም ብቻ size የምትፈልጉትን ካረጋችሁ በኋላ መጨረሻ ላይ እችን right ታደርጉታላችሁ። በጣም ቀላል ነው። ስለምሳሌ እኔ አሁን 70 ላይ ላድርገው፣ 70 ላይ አድርጌዋለሁ። ከዛ መጨረሻ ላይ እችን right አደርገዋለሁ። ከዛ በኋላ guys አሁን እዚች ጋር የእርሳስ ምልክት አለች። የምፈልገውን ለመጻፍ እዚች ጋር ነው የምገባው ማለት ነው። ገባው። ከዛ እዚህ ጋር ምጽፈው አሁን ለምሳሌ የ YouTube thumbnail አሰራር ነው የምጽፈው። የዛሬ ርዕሴ እሱ ስለሆነ thumbnail አሰራር፣ thumbnail አሰራር ያው guys በዚህ መልኩ ጽፍ ያለው ማለት ነው። እዚህ ጋር ጽፋችሁ ከጨረሳችሁ በኋላ እዚች ጋር okay የምትል ትመጣለች። እችን okay የምትለዋን አንድ ጊዜ እንጫናታለን። ያው guys ስትጫኑት እንደዚህ በዚህ መልኩ ይገባላችኋል እዚህ ጋር። ከዛ ይሄ የዚህን የጽሁፉን color መቀየር ከፈለጋችሁ እዚህ ጋር እቺን ጽሁፏ እንዳለች እዚች ጋር ትመጣና እችን A የምትለዋን አንድ ጊዜ ትነካላችሁ። ከዛ guys እዚህ ጋር color አለ። ያው color አሁን ለጽሁፉ የምትፈልጉትን color ለመስጠት አሁንም እዛው ጋር ይሄ ለምሳሌ thumbnail አሰራር የሚለውን ጽሁፍ በዚህ ማድረግ ከፈለኩ፣ በዚህ ማድረግ ከፈለኩ ከዛ guys እንደዚህ ጽሁፍ ትመርጡለታላችሁ። ከፈለጋችሁ በጥቁር፣ እሺ ለእናንተ አሁን በጥቁር አድርጌ መጨረሻ ላይ እዚች ጋር right የምትለዋን አንድ ጊዜ ተጭነን እንወጣለን ማለት ነው። Right የምትለዋን ከዛ በኋላ guys እዚህ ጋር አሁን ይሄን ጽፈን ጨረስን። እዚህ ጋር ይሄን ጽፈን ከጨረስን በኋላ ከሚቆርጥብን መጀመሪያ ላይ እዚች ሶስት ነጠብጣቧ እንገባለን። ለ YouTube thumbnail ስለሆነ የምንፈልገው ማለት ነው። ሶስት ነጠብጣቧን ስንነካ እንደዚህ ምርጫ ይመጣልና ምርጫ ሲመጣልን image size የምትል እዚህ ጋር አለች። ይቺ image size ዋን አንድ ጊዜ እንጫናለን ማለት ነው። ከዛ ስንጫን size የምትለዋን ስንጫን እዚች ጋር ነጥብ ትመጣለች። Custom የምትለዋ እቺ ነጥቧን አንድ ጊዜ እንነካለን ማለት ነው። ከዛ guys አንድ ጊዜችን ስንነካት በዚህ መልኩ ምርጫ ይመጣልናል። እኛ የምንፈልገው ለ thumbnail ስለሆነ YouTube thumbnail የምትለዋን አንድ ጊዜ እንጫናለን ማለት ነው። ከዛ መጨረሻ ላይ እዚች ጋር okay እንላታለን። ከዛ size ኡን በዚህ መልኩ ለ YouTube አድርጎ thumbnail ኡ እንደዚህ አድርጎ አስተካክሎታል ማለት ነው። Size ዋን YouTube thumbnail የሚበቃንን ያህል እንደዚህ አድርጎ አስተካክሎልናል ማለት ነው። የ YouTube የ thumbnail አሰራር የሚለውን በዚህ መልኩ ጽፈን ጨርሰናል ማለት ነው። አሁን guys ቀጣዩ step ደግሞ ጋላሪ ውስጥ ገብታችሁ የምትፈልጉትን መርጣችሁ እዚህ ለማምጣት እንዴት እንደምታደርጉ ነው የማሳያችሁ። እዚች ጋር plus የምትል ምልክት አለች። Plus የምትል ምልክቷን አንድ ጊዜ እንጫናለን። ስንጫን guys እዚህ ጋር መጻፍ ነው የሚፈልጉት ይላል። እዚህ ጋር from gallery ወደ ጋላሪ መሄድ ነው የሚፈልጉት ትላለች። እዚህ ጋር ደግሞ sticker የምትላለች። አሁን ለምሳሌ sticker ማስገባት ብትፈልጉ እዚች ጋር sticker ምልክቷን ስትነኩ እዚች ጋር ይመጣላችኋል። Sticker ነው የሚፈልጉት፣ emoji ነው የሚፈልጉት የሚለው ይመጣል። ለምሳሌ emoji ብትፈልጉ ያው የ emoji ዎቹ እንደዚህ ይመጣላችኋል። Emoji ዎቹ ማለት ነው። በዚህ መልኩ ይመጣል። ከዛ እንደዚህ አድርጋችሁ እቺን emoji የምትፈልጉበት ቦታ የምትፈልጓትን emoji የምትፈልጓት ቦታ emoji ዋን በዚህ መልኩ ከዛ በኋላ እዚች ጋር ያለችዋን right ታረጓትና ትወጣላችሁ። እቺን ከፈለጋችሁ እዚህ፣ ከፈለጋችሁ እዚህ አድርጋችሁ የምትፈልጓቸውን emoji ከዚህ እየመረጣችሁ ታስገባላችሁ። እኔ ገና አሁን emoji ስለማልፈልግ ወደ ጋላሪ ገብቼ ያዘጋጀሁትን እንዴት እንደማደርግ እዚህ ጋር plus ምልክቷን አሁን እጫናለሁ። ከዛ plus የምትለዋን አንድ ጊዜ ስጫን from gallery የሚለው ጋር እገባለሁ ማለት ነው። ከዛ from gallery ጋር ገብቼ ያዘጋጀሁትን መርጣለሁ ማለት ነው። እና guys በዚህ መልኩ ወደ ጋላሪ ይዞኝ ገብቷል። Image የሚለው ጋር ገብቼ እመርጣለሁ።
እዚህ ጋር የሞዴሎች ፎቶ download ያደረኩት አለ እኔ ማለት ነው። እዚህ ጋር ከጋላሪ ውስጥ ማለት ነው ያስቀመጥኩት፣ ለእናንተ ለማሳየት download አድርጌው ነው። እንደዚህ የሞዴሎችን ፎቶ እናንተ የምትፈልጉ ከሆነ ከ copyright ነጻ የሆኑ የሞዴሎችን ፎቶ እንዴት ማውረድ እንደምትችሉ ደግሞ አሳያችኋለሁ ማለት ነው guys። ስለዚህ አሁን ከዚህ ጋር እንመርጣለን ማለት ነው። ለምሳሌ እስኪ እኔ ይችል አድርጋት ማለት ነው። ከዛ guys ከ gallery ስትመርጡ size እዚህ ጋር ይጠይቃችኋል። የ YouTube ስለሆነ የምንሰራው እዚች ጋር 16.9 የምትለዋን እናደርጋለን ማለት ነው። እንደዚህ አድርገን የ YouTube እችን እንመርጣለን። Right። ከዛ በኋላ guys ይሄው እዚህ ጋር መርጠናል ማለት ነው። ይሄው አምጥተን እዚህ ጋር እናስቀምጣለን ማለት ነው። የ thumbnail አሰራር የምትለዋ ጋር እዚች ጋር እንመርጣለን ማለት ነው guys። ከፈለጋችሁ በዚህ በምትፈልጉት ሰዓት thumbnail አሰራር የምትለዋንም ከታች እዚህ ጋር ደግሞ የፈለጋችሁትን ጽሁፍ መቀየር ትችላላችሁ። ከዛ size ኡን ማተለቅ ምናምን ስትፈልጉ እዚች ጋር እነዚህን ቀስቷን ስባላችሁ size ኡን ማተለቅ ስትፈልጉ ማለት ነው። በዚህ መልኩ እዚህ ጋር የምንፈልገውን ጽሁፍ ደግሞ መጨመር እንችላለን። ከፈለግን ደግሞ እዚህ ጋር እንደዚህ አድርገን እናስተካክላለን። Guys አሁን ጨርሰናል ማለት ነው። በዚህ መልኩ ጨርሰናል። እዚህ ጋር የምትፈልጉት ጽሁፍ ማስገባት ትችላላችሁ። እዚህ ጋር ማስገባት ትችላላችሁ። ከፈለጋችሁ ደግሞ ይሄንን የሞዴሏን ፎቶም መቀየር ትችላላችሁ። በዚህ መልኩ ጨረሳችሁ ማለት ነው guys። ቀጣይ ላይ ደግሞ save እንዴት እንደምታደርጉ አሳያችኋለሁ። እዚች ጋር እቺ አለች። እዚች ጋር እችን አንድ ጊዜ ስትጫኗት እንደ ስትጫኗት save as project፣ save as image የምትል ትመጣለች። Save image የምትለዋን አንድ ጊዜ እንጫናታለን ማለት ነው። ከዛ guys በዚህ መልኩ መጥቶልናል ማለት ነው። እዚህ ጋር save to gallery የምትለዋን አንድ ጊዜ እንነካታለን። ጋላሪ ውስጥ ስንገባ እንድናገኘው ማለት ነው። እችን ጋላሪ የምትለዋን አንዴ እንጫናለን ማለት ነው። Guys በቃ በዚህ መልኩ ጨርሰናል ማለት ነው። ያው ጋላሪ ውስጥ save አድርገነዋል። እዚህ ጋላሪ ውስጥ ገብተን እንየው አሁን የሰራሁትን ማለት ነው። ያው guys gallery ውስጥ ገብተናል። በዚህ መልኩ የሰራነው አሁን የሰራነው thumbnail እቺ ነች ማለት ነው። ያው የሞዴሎች ፎቶ የምትፈልጉ ከሆነ ደግሞ አሳያችኋለሁ። አሁን የሰራነው ይሄ ነው። በምትፈልጉት color አድርጋችሁ የምትፈልጉትን emoji፣ የምትፈልጉትን የሞዴል ፎቶ ተጠቅማችሁ በዚህ መልኩ መስራት ትችላላችሁ። ከዛ በኋላ እና guys ያው በዚህ መልኩ ሰርተን ጨርሰናል። እናንተ የምትፈልጉትን ተጠቅማችሁ በዚህ መልኩ ይሄን application አውርዳችሁ በቀላል መስራት ትችላላችሁ ማለት ነው። Thumbnail ኣችሁን አሳምራችሁ መግባት ትችላላችሁ። ከዛ በኋላ ይሄንን ጋላሪ ውስጥ ስለገባ YouTube Studio ላይ ገብታችሁ thumbnail ኣችሁን መቀየር ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Like አድርጉኝ። አመሰግናለሁ።